ሰላም ጤና ይስጥልን ውድ አዲስ ሚዲያ ወዳጆች፣ እንደምን አርፍዳችኋል። ይህ ለዕለተ ሰኞ ረፋድ ያዘጋጀንላችሁ የአዳዲስ መረጃዎቻችን ስብስብ ነው። መረጃዎቹን በዝርዝር ከማድረሳችን በፊት እንደተለመደው ርዕሶቹን አስቀድመን እንንገራችሁ። ግብፃዊው የፖለቲካ ተንታኝ ከትግራይ ወደ አዲስ አበባ የሚሄደው ባቡር ተጠምዝዞ ወደ መቀሌ እየሄደ ነው ሲል የኢትዮጵያን የጦርነት ወቅታዊ ሁኔታ እንደሚከተለው አስቀምጦታል። አሜሪካና አውሮፓ ሁሉም ከኛ ጋር ቆመው ነበረ። የህወሓት ተዋጊዎችም አስገራሚ በሚመስል መልኩ ወደ አዲስ አበባ እየገሰገሱ ነበር። በዚህ 2 ወይም 3 ቀናቶች ግን አዲስ አበባ ይገባሉ ብለን ስንጠብቅ ይህን ሰውዬ ተገላገል ነው ስንል ድንገት እሱ አንበሳ ሆኖ ተነስቶ ጦር ሜዳ ቢገባ መላ ኢትዮጵያውያንን አነቃንቋቸዋል ያለው ግብፃዊ የፖለቲካ ተንታኝ የግብጾች ምኞት ምን እንደነበርና ኢትዮጵያውያን እንዴት አድርገው እንደቀለበሱት የሚያሳየውን መረጃ በዝርዝር ከራሱ ከፖለቲካው ተንታኝ የተተረጎመውን የአማርኛ ትርጉም ወደ እናንተ የምናደርስ ነው የሚሆነው። በመላው ማህበራዊ ትስስር ገጽ ከ80 ሚሊዮን በላይ ተከታዮች ያሉ ትውልደ ሴኔጋላዊና አሜሪካዊ የሙዚቃ አቀንቃኝ ኤኮን የ #NoMore ን እንቅስቃሴ በይፋ መቀላቀሉን አስታወቀ። #NoMore በሚልና Defend Africa በሚል ሰፋ ያለ ዘመቻ መጀመሩንም ሰምተናል። ይህን የተመለከተ መረጃንም ለናንተ እናጋራችኋለን። ለሳምንት በቡርኪናውያን ታግቶ የነበረው የፈረንሳይ ጦር በኒጀርም ተቃውሞ ገጠመው ተባለ። የ #NoMore እንቅስቃሴ በይፋ ከተጀመረ በኋላ የቡርኪና ፋሶ ዜጎች የፈረንሳይ ጦር የቡርኪና ፋሶን ሀብት ንብረት እየዘረፈ ማዕድኗን ያላግባብ እየተጠቀመ ነው ሲሉ ነበረ ከባድ ተቃውሞ ያስነሱበት የነበረው። ለዚህም No more colonialism በሚል ከፍተኛ የሆነ ተቃውሞ በማስነሳታቸው በርካታ ቡርኪናውያን በፈረንሳይ ጦር በገዛ ምድራቸው ላይ በጥይት ተደብድበው እንደሞቱ ተመልክተን ነበር። ዛሬ ደግሞ በኒጀር ከፍተኛ የሆነ ተቃውሞ ከትናንትና ጀምሮ እየተሰማ መሆኑን ተመልክተናል። በኒጀር የሚገኘው የፈረንሳይ ጦር ከባድ የሚባል ተቃውሞ ከኒጀራውያን እንደገጠመውን የሰማነው። ይህን የተመለከተ መረጃም ለእናንተ እናጋራችኋለን። የኢትዮጵያ ንግድ ባንክ ከ400 በላይ ሰራተኞቹን ከስራ አግዷል። የመታገዱ ምክንያት የመርከብ ጭነትን የሚመለከት ክፍያን ሳይፈቀድላቸው ለደንበኞች በመፈጸማቸው ነው ተብሏል። ዝርዝሩን አካተንላችኋል። በዋሽንግተን ዲሲ ስለተደረገው አስገራሚ የኢትዮጵያውያንና የኤርትራውያን ሰልፍም የምነግራችሁ ነገር ይኖረናል። ሌሎች አዳዲስ መረጃዎችም አሉን። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን እንድትሆኑ በአክብሮት እንጋብዛለን። አዲስ ሚዲያ በታማኝነት ሲገሰግስ subscribe እያደረጋችሁ ተወዳጁና አትርፉ። የመረጃ ሸመታውን ተያያዙት እንላለን። ዝርዝር መረጃዎቻችንን እነሆ። ከትግራይ ወደ አዲስ አበባ የሚሄደው ባቡር ተጠምዝዞ ወደ መቀሌ እየሄደ ነው ሲል ግብፃዊው የፖለቲካ ተንታኝ ተናገረ። ግብፃዊው የፖለቲካ ተንታኝ እንደሚለው ከሆነ የኢትዮጵያውያንን ምዕራባውያን በኢትዮጵያ ላይ ያደረጉት ያለው ጫና መሪውንም ህዝቡንም እንዳንበሳ መንጋ እንዲነሳ አድርጎታል ያለው። አሜሪካ፣ አውሮፓ ሁሉም ከኛ ጋር ቆመው ነበር። የህወሓት ተዋጊዎች አስገራሚ በሚመስል መልኩ ወደ አዲስ አበባ እየገሰገሱ ነበር ይላል ግብፃዊው የፖለቲካ ተንታኝ እና የግብጽ የደህንነት መስሪያ ቤት የመረጃ ተቀላቢ። በዚህ 2 ወይም 3 ቀናቶች ውስጥ አዲስ አበባ ገቡ። ይሄንን ሰውዬ ተገላገልን ብዬ ለመናገር ትንሽ ሰዓት ቀረኝ ስል ሰውየው ጭራሹንም ጦሩን ራሴ እመራለሁ ብሎ መግለጫ ሰጠም። ወርዶ ሲያዋጋ ቆየ። ህወሓት ይቆጣጠረዋል የተባለውን የጅቡቲ መንገድ ነፃ አወጣም። አፋር ክልል ሙሉ በሙሉ ነፃ ሆነ። ኮምቦልቻ፣ ባቲና ጋሸና፣ ጭፍራ የሚባሉ ወሳኝ ወታደራዊ ቦታዎችን ያዘ። አሁን ነገሮች ተቀይረዋል። ከትግራይ ወደ አዲስ አበባ የሚሄደው ባቡር ተጠምዝዞ ወደ መቀሌ እየሄደ ነው። በየትኛውም ቀን ወይም ሳምንት ውስጥ መከላከያ መቀሌ ይገባል። የህወሓት ተዋጊዎች አቅም አንሷቸዋል። የሎጂስቲክ፣ የሰው ኃይል፣ የውጊያ መጨለምም ገጥሟቸዋል። በዚህ ደረጃ ላይ ቆመው ወደ ኋላ እየሸሹ ነው። አሜሪካና የአውሮፓ ህብረት የኛ ኃይል በኢትዮጵያ መንግስት ላይ የፈጠረው ተጽዕኖ በኢትዮጵያ ህዝብ ላይ እልህና ቁጭትን ዘርቷል። ሚሊዮኖች ወደ ጦር ግንባር እየሄዱ ነው። ጦርነቱ ከአብይ አህመድ ስርዓት ተላቆ ከኢትዮጵያ ህዝብ ጋር የሚደረግ ጦርነት ሆኗል። አፍሪካዊ የጸረ አፓርታይድ ትግል ነው ተብሎ በአፍሪካውያን እየተቀነቀነ ነው። አብይ ስልጣኑን አልፈልግም፣ ሀገሬ ትቀድማለች፣ ሞቼ ወይም ተዋግቼ ኢትዮጵያን አስቀጥላለሁ ብሎ ወደ ጫካ ሲገባ ነው ነገሮች የተቀያየሩት። ህዝቡ እንዳለ ግንፍል ብሎ ወጣ። ሁሉም ነገር ተቀይረዋል። ከዚህ በኋላ የግብጽ ጉዳይ ከአብይ አህመድ እጅ እንዳልወጣ አመኑት። ካይሮ ላይ ወላሂ ወላሂ ብሎ እንደከዳን አሁን ፈጣሪ ክዶት ይገረሰሳል።
ብለን ስንጠብቅ ጦር ሜዳ ተዋጊ ሆኖ ማሸነፍ ጀምሯል። ከዚህ በኋላ የሚደረጉ ውጊያዎች ከአብይ ጋር ሳይሆን የኢትዮጵያ ሕዝብ ጋር የሚደረግ ውጊያ ሆነዋል። እሱ ሲነሳ ህዝቡ እንደ ህዝብ ሆ ብሎ ነው የወጣው። ህዝብን ከጎኑ አሰለፈ ማለት ነገሮች ተቀያየሩ ማለት ነው። አብይ አህመድን ማሸነፍ በፍጹም አይቻልም። ይህንን ሁሉም ዓለም አምኖ ሊቀበል ይገባል ሲል ነው የግብፃዊው ፖለቲካ ተንታኝ መልእክቱን ያስተላለፈው። ወደ ቀጣዩ መረጃችን አለፍን። 80 ሚሊዮን በላይ የማህበራዊ ሚዲያ ተከታይ ያለው የአሜሪካዊና ትውልደ ሴኔጋላዊው ሙዚቀኛ ኤኮን የ #NoMore ን እንቅስቃሴ ተቀላቀለ። 80 ሚሊዮን በላይ የማህበራዊ ሚዲያ ተከታይ ባለቤትና የዓለማችን ታዋቂ ሙዚቀኛ ኤኮን የ #NoMore ዘመቻን በይፋ መቀላቀሉን በማህበራዊ ትስስር ገጾቹ አጋርቶ አስመልክቷል። ዳማላ ባዳራ አኮንቲያም ወይም በአጭሩ ኤኮን ይባላል። የዘር ግንዱ ከምዕራባዊቷ አፍሪካዊት ሀገር ሴኔጋል የሚመዘዘው ትውልደ ሴኔጋላዊ አሜሪካዊ ታዋቂ ዘፋኝና songwriter ነው። ኤኮን በዛሬው ዕለት በኢንስታግራም ፔጁ ላይ "Defend Africa No More" የሚል ቲሸርትን በመልበስ ዘመቻውን በይፋ ተቀላቅሏል። በገጹም ላይ #NoMore በማለት መልእክቱን አስተላልፏል። ኤኮን በማህበራዊ ሚዲያው በፌስቡክ ከ53 ሚሊዮን በላይ ተከታዮች፣ በትዊተር ከ6 ሚሊዮን በላይ ተከታዮች፣ በዩቲዩብ ከ10 ሚሊዮን በላይ ተከታዮች፣ በኢንስታግራም ከ7 ሚሊዮን በላይ ተከታዮች፣ በዲዘር ከ4 ሚሊዮን ተከታዮች፣ በአጠቃላይ ከ80 ሚሊዮን በላይ ተከታዮች ያሉት ታዋቂ አርቲስት ነው። በአንድ ወቅት ኤኮን በ hashtag በፎርብስ መጽሔትም የዓለማችን 100 ተጽዕኖ ፈጣሪ ግለሰቦች መካከል አንዱ በመሆን ሲመረጥ በሙዚቃ ስራው የዓለማችን ውዱ ሽልማት የግራሚ Award እጩም ነበር። የታዋቂ ግለሰብ በኢትዮጵያ ብሎም በአፍሪካ ላይ የተጀመረው የውስጥ ጣልቃ ገብነትን በመቃወም ዘመቻውን መቀላቀሉ የ #NoMore ንቅናቄ የዓለም አቀፍነቱን ቅርጽ እየያዘ መምጣቱን ማሳያ ነው ተብሎለታል። በተመሳሳይ ቤተሰቦቹ ከቤኒን አፍሪካ ፈረንሳይ ውስጥ የተወለደው የፓን አፍሪካኒዝሙ አቀንቃኝ በፈረንሳይኛ ተናጋሪዎች ብቻ ሳይሆን በአፍሪካ ታዋቂና ተጽዕኖ ፈጣሪ ከሆኑት አንዱ የሆነው አክቲቪስት ኬሚ ሴባ የ #NoMore movement ን ተቀላቅሏል። ኢትዮጵያን በምንችለው መርዳት አለብን፣ ኢትዮጵያ ከተሸነፈች አፍሪካም ትሸነፋለች ሲል መልእክቱን አስተላልፏል። አፍሪካውያን በግልና በቡድን እየተቀላቀሉት ያለው ኢትዮጵያውያንና ኤርትራውያን የጀመሩት የ #NoMore እንቅስቃሴ በመላው አፍሪካ ከተንሰራፋ በኋላ ምዕራብ አፍሪካን ማጥለቅለቅ ጀምረዋል። ቡርኪናውያን ባለፈው ሳምንት ከፈረንሳይ ጦር ጋር "No more፣ ከዚህ በኋላ neocolonialism አያስፈልገንም፣ በአሸባሪነትና በጸረ ሽብር ሰበብ ማዕድናችንን መዝረፍ አቁሙ" ሲሉ ወጣቶች በገዛ መሬታቸው ላይ በፈረንሳይ ጦር መደብደባቸው ይታወሳል። ይህ የቡርኪናውያን እንቅስቃሴ ወደ ኒጀር አቅንቶ የፈረንሳይ ጦር ከኒጀርም ተቃውሞ ገጥሞታል። ለሳምንት በቡርኪናውያን ታግቶ የነበረው የፈረንሳይ ጦር በኒጀርም ተቃውሞ ገጥሞታል። ጦሩ ተቃውሞ የገጠመው ሽብርተኞችን አሰልጥኖ ያስታጥቃል በሚል ነው። የፈረንሳይን ጦር ምዕራብ አፍሪካን ለቆ እንዲወጣ ጥያቄዎች በርትተውበታል። ለሳምንት በቡርኪናውያን ታግቶ የነበረው የፈረንሳይ ጦር ይህ ተቃውሞ ተቀጣጥሎ ኒጀር ገብቷል። ፈረንሳይ በምዕራብ አፍሪካ ሀገራት እያደገ የመጣውን የጽንፈኛ የሽብር ድርጊት ለማስቆም በሚል ሰበብ ጦሯን ወደ ሳህል አካባቢ አስገብታለች። ይሁንና ጦሩ በተለይም በማሊ፣ በቡርኪና ፋሶ፣ በኮትዲቮር፣ በኒጀር እና በሌሎች ሀገራት ቢሰማራም የአክራሪ የሽብር ቡድኖች ጥቃት እየጨመረ መጥቶ በሀገራቱ አለመረጋጋቶች ቀጥለዋል። ይህ የሆነበት ምክንያት ደግሞ ልክ ፈረንሳይ ከመንግስት በቂ የሚባል ድጋፍ ማግኘት ሲያቅታትና የለመደችውን ማዕድናት መዝረፍ አልሆን ሲላት የተለያዩ ጫካ ውስጥ ገንዘብና ዶላር ያስታቀፈች የተለያዩ ታጣቂዎችን ትመሰርታለች። በዚህ በኩል ሽብር መጣ፣ በዛ ሽብር መጣ እያለች ህዝብ ታሸብራለች። ይህን ጊዜ የፈረንሳይ ጦር እንዲገባ ይመከራል። የፈረንሳይ ጦር የሚጠብቀው ግን በ corporate ደረጃ የአፍሪካውያንን ሀገር ማዕድናት የሚዘርፉትን ባለሀብቶችን ንብረት ነው። የፈረንሳይ ጦር ባሳለፍነው ሳምንት ከቡርኪና ፋሶ ካያ ከተማ ወደ ኒጀር ለማለፍ ሲሞክር እቅዱ በከተማዋ ነዋሪዎች መስተጓጎሉ ይታወሳል። ነዋሪዎቹ ለአንድ ሳምንት ያህል የፈረንሳይ ጦር እንዳያልፍ መንገድ ዘግተው ቆይተዋል። ይሁንና ጦሩ ከነተሽከርካሪው ከቡርኪና ፋሶ አልፎ ወደ ማሊ ሲገባ ተመሳሳይ ተቃውሞ እንደገጠመው ሲጂቲኤን አፍሪካ ዘግቧል። በዚህ የተቃውሞ ሰልፍ ላይ ሁለት ሰዎች ሲሞቱ 18 ሰዎች እንደቆሰሉ ዘገባው አክሏል። ኒጀራውያን የፈረንሳይ ጦር አገራችንን ለቆ ይውጣ፣ ጦሩ ሽብርተኞችን ይረዳል፣ ያሰለጥናል፣ ያስታጥቃል ሲሉ መናገራቸው ተገልጿል። በምዕራብ አፍሪካ ሀገራት እየተፈጸሙ ያሉ የሽብር ጥቃቶች በመጨመራቸው ምክንያት የተማረሩት የአካባቢው አገራት ዜጎች ፈረንሳይ ጦሯን እንድታስወጣ በመጠየቅ ላይ ናቸው። ኒጀርን ጨምሮ በምዕራብ አፍሪካ በአክራሪ ጽንፈኞች የሚፈጸሙ የሽብር ጥቃቶች እየጨመሩ ሲሆን ፈረንሳይ ጥቃቶቹን ለማስቆም በሚል ከ3000 በላይ ጦሯን ወደ አካባቢው ሀገራት ልካለች። ይሁንና ጥቃቶቹ እየጨመሩ በመምጣታቸው የተማረሩት የአካባቢው ሀገራት ዜጎች ፈረንሳይ ጦሯን እንድታስወጣ በመጠየቅ ላይ ናቸው። ፈረንሳይ በሩዋንዳው ዘር ጭፍጨፋ የጎላ ሚና እንደነበራት የሚያመለክት የምርመራ ሪፖርት ይፋ ሆኖ የፈረንሳይ መንግስትን በግልጽ እንደተቀበለው እናስታውሳለን። በሽብር ቡድኖች ጥቃት የተማረረችው ማሊ ከጽንፈኛ ኃይሎች ጋር የተጀመረውን ውጊያ ለመመከት ከሩሲያ ቅጥረኛ ወታደሮች ጋር ንግግር መጀመሯን ተከትሎ ፈረንሳይ መበሳጨቷና እቅዱ ተቀባይነት የለውም፣ ብሔራዊ ጥቅሜንም ይጎዳል ማለቷ ይታወሳል። የ #NoMore እንቅስቃሴ ምዕራብ አፍሪካ ሳህልን እያጥለቀለቀ ነው። ምስራቅ አፍሪካ ውስጥ በህዝብና በከፍተኛ ባለስልጣናት ደረጃ ተቀባይነት አግኝቷል። ኤሽያ በቻይና በሚገኙ ከፍተኛ ዲፕሎማቶች ዘንድና ባለስልጣናት ዘንድ #NoMore የተለመደ ንቅናቄ ሆኗል። ምናልባት የአሜሪካ የኢምፔሪያሊዝምና የምዕራባውያኑ የካፒታሊዝም ስርዓት በፍጥነት የሚቋጭበት ጊዜ እየቀረበ ይሆን? ጥያቄ ነው። ጊዜ ይመልሰዋል። ወደ ቀጣዩ መረጃችን አለፍን። በአሜሪካ ዋሽንግተን ዲሲ የተቃውሞ ሰልፍ ተደረገ። የአሜሪካ መንግስት በኢትዮጵያ ላይ የሚያደርገውን ጫና የሚቃወም ሰላማዊ ሰልፍ በዋሽንግተን ዲሲ ትናንትም ቀጥሎ ተካሂደዋል። በዋይት ሀውስ ፊት ለፊት እየተካሄደ ያለው የኢትዮጵያንና ወዳጅ ህዝቦች ሰልፍ የበቃ ወይም የ #NoMore ዘመቻ አካል ነው። በሰላማዊ ሰልፉ በዋሽንግተን ዲሲ፣ ሜሪላንድ እና ቨርጂኒያ የሚኖሩ ኢትዮጵያውያን፣ ትውልደ ኢትዮጵያውያን፣ ኤርትራውያንና የኢትዮጵያ ወዳጆች እየተሳተፉ መሆኑን ከሰልፉ አስተባባሪዎች ያገኘነው መረጃ ያመላክታል። ሰልፈኞቹ የባይደን አስተዳደር በኢትዮጵያና ኤርትራ ላይ እየተከተለ ያለውን የተሳሳተ የውጭ ጉዳይ ፖሊሲ እንዲያስተካክልና ጣልቃ ገብነቱን እንዲያቆም ጥሪ የሚያደርጉ መልእክቶች እያስተላለፉ ነው። ሰልፈኞቹ በአሸባሪው የህወሓት ቡድን በኢትዮጵያ ላይ የከፈተውን ጥቃት የሚያወግዙና ለኢትዮጵያ አጋርነታቸውን የሚያሳዩባቸው መፈክሮች እያሰሙ ነው። በተለያዩ ሀገራት የሚካሄደው ትዕይንተ ህዝቡ ጽንፍ የያዙ የአሜሪካ መር ምዕራባውያን እያሳደረው ያለውን ጫና እስኪያቆሙ በየሳምንቱ እሁድ የሚደረግ ይሆናል ተብሏል። በመጨረሻም የኢትዮጵያ ንግድ ባንክ ከ400 የሚበልጡ ሰራተኞቹን በአንድ ጊዜ ከስራ ማገዱ አነጋጋሪ ሆኗል። ሰራተኞቹ የታገዱት ባንኩ ላልፈቀደው letter of credit የመርከብ ጭነት ክፍያ ለደንበኞች በመፈጸም በመጠርጠራቸው መሆኑ ተጠቁሟል። አንዳንድ ሰራተኞች ደግሞ ዲያስፖራ አካውንት ለከፈቱ ደንበኞች ከተገልጋዮቹ የውጭ ምንዛሪ ሂሳብ በመቀነስ የመርከብ አገልግሎት ክፍያዎችን መፈጸም ቢኖርባቸውም በተቃራኒው በብር አስገብተው ባንኩ በዶላር እንዲከፍል በማድረግ በመጠርጠራቸው እንደሆነ ስማቸውን መግለጽ ያልፈለጉ የባንኩ ኃላፊዎች ለሪፖርተር ገልጸዋል። የኢትዮጵያ ብሔራዊ ባንክ ሰኔ 17 ቀን 2002 ዓ.ም ያወጣው መመሪያ በመጥቀስ የኢትዮጵያ ንግድ ባንክ ማናቸውም በኢትዮጵያ ንግድ መርከብ ተጭነው ለሚገቡ የገቢ ዕቃዎች የሚከፈል የጭነት ክፍያ በውጭ ምንዛሪ እንዲሆን በተመሳሳይ ወቅት ለሰራተኞቹ ትዕዛዝ አስተላልፎ ነበር። ሰራተኞቹም የውጭ ምንዛሬውን ተመጣጣኝ ገንዘብ ከደንበኞች ላይ በመሰብሰብ በኢትዮጵያ ንግድ መርከብ ድርጅት ስም በተከፈተው ሂሳብ ገቢ እንዲያደርጉና ድርጅቱ ወደሚፈልገው ሀገር ባንክ በውጭ ምንዛሪ እንዲያስተላልፍ ታዘው ነበር። ነገር ግን የጭነት ክፍያዎችን በኢትዮጵያ ንግድ ባንክ በኩል መፈጸም የሚችሉት በባንኩ በኩል የውጭ ዕቃ እንዲያስመጡ ፈቃድ ወይም foreign exchange permit የተሰጣቸው መሆኑ ተጠቁሟል። የንግድ ባንክ corporate communication ዳይሬክተር አቶ ያብስራ ከበደ ከሪፖርተር ለቀረበላቸው ጥያቄ ሙሉ መረጃ ለመስጠት ገና መሆኑን ጠቁመው ጥፋት መፈጸሙ የሚረጋገጠው የማጣራት ሂደቱ ሲጠናቀቅ እንደሆነ ለሪፖርተር ተናግረዋል። በሌላ በኩል ስማቸው እንዳይጠቀስ የፈለጉ የባንኩ ከፍተኛ ስራ ኃላፊ ለሪፖርተር እንደገለጹት ምንም እንኳን ጉዳዩ የተጣራ ቢሆንም ሰራተኞች ስለ መመሪያው ያላቸው እውቀት አነስተኛ መሆን ለተፈጠረው ክፍተት ምክንያት ሊሆን ይችላል ብለዋል። ይሁን እንጂ ስህተቱ በኦዲተሮች ከተረጋገጠ አስተዳደራዊ እርምጃዎች ሊወሰዱ የሚችሉበት እድል እንዳለ ተናግረዋል። ነገር ግን በቀድሞ የኢትዮጵያ ብሔራዊ ባንክ ገዢ አቶ ተክለወልድ አጥናፉ የሚመራው የንግድ ባንክ ቦርድ በጉዳዩ ላይ በዚህ ሳምንት ውሳኔ እንደሚሰጥ ምንጮች ለሪፖርተር ገልጸዋል። በሌላ በኩል እግዱ ግርታ እንደፈጠረባቸው ሪፖርተር ያነጋገራቸው ሰራተኞች ገልጸው አፈጻጸማችሁ አመርቂ ነው ተብለው ጉርሻ ወይም ቦነስ በተሰጠን ወራት ውስጥ መታገዳችን ተገቢ አይደለም ብለዋል። አንድ በቦሌ ክፍለ ከተማ በሚገኝ ቅርንጫፍ የሚሰሩ ገንዘብ ከፋይ ወይም teller ለሪፖርተር እንደተናገሩት እግዱን ለምን እንደተሰጣቸው በተቀበሉት ደብዳቤ ላይ በግልጽ አልተቀመጠም። በታገድን በቀናት ውስጥ ከሌላ ቅርንጫፎች በመጡ ሰራተኞች መተካታችን እንባረር ይሆን የሚል ስጋት ውስጥ ከቶናል ብለዋል። ከ60 ሺህ በላይ ቋሚና ጊዜያዊ ሰራተኞች ያሉት ንግድ ባንክ በተያያዘው በጀት ዓመት የመጀመሪያ 3 ወራት 6.8 ቢሊዮን ብር ትርፍ ያስመዘገበ ሲሆን 30.5 ቢሊዮን ብር በላይ ገቢ አግኝቷል። ካለፈው በጀት ዓመት ተመሳሳይ ወቅት ጋር ሲነጻጸርም ትርፉ የ122% እድገት ሲያሳይ ገቢው በ92% አድጓልም ተብሏል። ውድ አዲስ ሚዲያ ወዳጆች፣ ለረፋድ ያዘጋጀንላችሁ መረጃዎቻችን የተከታተላችኋቸውን ይመስሉ ነበር። ስለተከታተላችሁን እጅግ አድርገን እናመሰግናለን። ቀሪው ቀን ብሩክ እንዲሆንላችሁ ተመኘን። ጤና ይስጥልን።